የጥርስ ህመም ጊዜ የማይሰጥ ህመም ነው። ጥርሳችን ደግሞ ከፊታችን ገጽታ የመጀመሪያው እይታ መልካችንን የሚያሳምርልን ነው። እንደኔ ጥርሶን ለመታከም ፈልገው ከተማችን ላይ ቆንጆ dental clinic የት ማግኘት እችላለሁ የሚለው ካሳሰበው ዛሬ ሀቢሽ Dental Clinic ነው የምወስዳችሁ። ያላቸውን የህክምና አይነት እንደዚሁም ዋጋቸውን ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁ ከተማ ላይ በጣም ለሁሉም ሰው የሚመች ቦታ ላይ ነው ያላችሁት። በጣም አሪፍ። እንግዲህ እኔም በሰዓቴ ከተፍ ብያለሁ። ወደ ውስጥ እንግባና ለተመልካቾቼ እናንተ ጋር የሚያገኙትን የጥርስ ሕክምና አይነትና ዋጋቸውን ታደርሽልኛለሽ። ቤት በኩል ነው።
እንሄዳለን። እሺ።
ዛሬ እስቲ ወዴት ነው ብቅ ያልኩት?
የመጣሽው ሀቢሽ የጥርስ ሕክምና ይባላል። እኔ ዶክተር ትዕግስት ነኝ። በሀቢሽ የጥርስ ሕክምና ክሊኒክ የጥርስ ሐኪም ነኝ፣ እንዲሁም ደግሞ ማናጀር ነኝ። ሀቢሽ የጥርስ ሕክምና ክሊኒክ ያው በህንድና በኢትዮጵያን ሐኪሞች የተመሰረተ የጥርስ ሕክምና ክሊኒክ ነው።
ህንድ በሕክምና በጣም የታወቀች ሀገር ናት አይደለ? መልካም። እናንተ ጋር ምን ምን አይነት የጥርስ ሕክምና ነው ማግኘት የሚችሉት?
ሁሉም አይነት የጥርስ ሕክምና አለ። የአፍና የጥርስ ሕክምና አጠቃላይ እንሰጣለን። ጥርስ መትከል፣ ማጠብ፣ clear aligner፣ Invisalign፣ ሁሉንም አይነት የጥርስ ሕክምና ክሊኒክ እንሰጣለን።
አሁን ላይ በጣም ከጥርስ ሕክምና እንደ trend እየሆነ የመጣው Hollywood smile የምንለው ነው። እሱን service እናንተ ጋር ማግኘት ይችላሉ?
አዎ፣ በቦሊውዶች Hollywood smile እንሰጣለን።
ቦሊውድ ነው እናንተ ጋር።
በቦሊውዶች Hollywood smile እንሰጣለን። ጥሩ አገልግሎት አለን Hollywood smile ላይ።
ሰው ብዙ ጊዜ የሚመጣው እናንተ ጋር እንደ ሕክምና ጥርስ መቼስ በተለይ ህመሙ በጣም ከባድ ነው።
በጣም።
ወደ ሕክምና የሚመጣው ይመስለኛል ሰው ከውበቱ ለመጠበቅ ባለፈ ጤናው ላይ ያስከተለበት ህመም ነው ወደ እናንተ የሚያመጣው እና ያ ሳይሆን ቢመጡ ጥሩ ይመስለኛል። ግን ሆኖ ሲመጡ ምን ምን ሕክምና አለ? እንደ ጥርስ መቦርቦር በምን ይታከማሉ እነሱ? ሙሌት እና ሌሎች ሌሎች በህመም ሰዓት የሚመጡበት ሕክምና አይነቶች ምን ምን ናቸው? እና ደግሞ ሕክምናቸውስ እናንተ ጋር መገኘት ይችላሉ ወይ?
ሁሉም አይነት የጥርስ ሕክምና አለ። Actually ጥርስ ሳይታመም በፊት prevent ማድረጉ መከላከሉ ጥሩ ነው። የጥርስን ንጽህና መጠበቅ በጣም ወሳኝ ነገር ነው። ግን ከታመመ ያው ነርቭ ይታከማል። የነርቭ ሕክምና አገልግሎት እንሰጣለን። ጥርስ መሙላት ይቻላል፣ ይሞላል። በመጨረሻ ደረጃ ሲደርስ ያው ጥርስ ይነቀልና በቦታው ግን መተካት አለበት፣ መተከል ይኖርበታል።
ሌላ እጥበት ነው ይመስለኛል አይደለ? የጥርስ እጥበት ነው። የጥርስ እጥበት በምን አይነት የጥርስ condition ውስጥ ያለ ሰው ነው ጥርሱን ማሳጠብ ያለበት ወይም ደግሞ ማሳጠብ የሚችለው?
ሁሉም ሰው ጥርሱን ማሳጠብ አለበት። በየ6 ወሩ አንድ ጊዜ ማንኛውም ሰው የጥርስ እጥበት አገልግሎት ማግኘት አለበት።
Okay። አብዛኛዎቻችን ጋር ያለው ግንዛቤ ጥርስ ሲታጠብ መስታወቱን ይነካዋል የሚል ነው እና stage አላቸው የጥርስ እጥበት ወይስ እንዴት ነው?
Stage የለውም። እንዳልኩሽ ማንኛውም ሰው በየ6 ወሩ አንድ ጊዜ ያው ምግብ በልተን ሳህን እንደምናጥበው ሁሉ ጥርሳችን ምግብ መመገቢያችን ስለሆነ የጥርስ የምግብ ቁርጥራጮች ጥርሳችን ላይ ይቀራሉ። ስለዚህ ግዴታ clean መደረግ አለበት። ጥርስ ሲታጠብ የጥርስ መስተዋት ይነካል የሚባለው ነገር ግን ያው አባባል ነው። ብዙ ጊዜ ማሽኑ vibration ነው። Vibrate እያደረገ የተጠራቀሙ የምግብ ቁርጥራጮችን እና calculus ሻክላ ምናምን የሚባለው እነሱ ካሉ ብቻ ነው የሚያነሳው። የጥርስ እጥበት በጥርስ ላይ የሚያመጣው ጉዳት የለም።
በፍሎራይድ የተጠቁ ጥርሶችም I think በእጥበት color ኣቸውን ከነበረበት ነጣ ወደ ማድረግ፣ መለስ ወደ ማድረግ ማድረግ ይቻላል እና እሱ service እናንተ ጋር አለ ወይ?
በፍሎራይድ የተጠቁ ጥርሶች በጥርስ እጥበት ነጭ አይሆኑም። ሌላ bleaching የሚባል ሕክምና አለ። Stage ኡን አይተን stage ኡ ትንሽ ከሆነ የራሱ ሕክምና አለ።
የራሱ ሕክምና አለው።
Stage ኡ ትንሽ ከሆነ ወደ bleaching መሄድ እንችላለን። በጣም ግን stage ኡ severe ከሆነ፣ በጣም የተጎዳ ጥርስ ከሆነ Hollywood smile ነው እናደርገው። Veneering እናደርጋለን። Emax የሚባል አለ። በ Emax veneering ነው ብዙ ጊዜ advice የሚደረገው፣ ወይንም ደግሞ crown ሙሉ ለሙሉ ጥርሱን ማልበስ ማለት ነው። ብዙ ጊዜ በፍሎራይድ የተጠቃ ጥርስ enamel ኡ weak ነው የሚሆነው፣ ስስ ነው የሚሆነው። ስለዚህ ብዙ ጊዜ protect ቢሸፈን ተመራጭ ነው እና እንደዚህ አይነት አገልግሎት ማጠብ እንትን ማለት ቆሻሻን ብቻ ማንሳት ነው። የምግብ ቁርጥራጮች እና ቆሻሻዎችን አፋችን ውስጥ ባክቴሪያን መቀነስ፣ ቆሻሻዎችን ማንሳት ብቻ ነው የሚሆነው እንጂ
Discoloration አይሆንም።
ነጭ ማድረግ አይደለም። ነጭ ማድረግ ሌላ ራሱን የቻለ bleaching የሚባል ሕክምና አለ። እሱንም አገልግሎት በክሊኒካችን ማግኘት ይችላሉ።
የ Hollywood smile ሲሰሩ ደረጃ ያለው ይመስለኛል። እንዳልሽኝም crown አለ፣ veneering አለ፣ የተለያዩ ናቸው። ለሁሉም ነው ጥርስ መሞረድ ያለበት ወይስ ሳይሞረዱ የጥርሱን ጤንነት እንደጠበቀ ውበቱን ደግሞ በ Hollywood smile ማሳመር ይችላሉ?
ይቻላል። አሁን አሁን ጥሩ ቴክኖሎጂዎች እየመጣ ነው። በጣም ብዙ ጥርስ ሳይሞረድ ትንሽዬ ብቻ shave በማድረግ ከላይ ጥርስን በማስቀመጥ ማስተካከል ይቻላል። Crown ሲሆን ግን ያው ጥርሱ መሞረድ ይኖርበታል ማለት ነው።
Crown የሚያስፈልገው ምን አይነት ጥርስ ነው? እንደዚሁም ደግሞ በ veneering ብቻ ሳይሞረድ ጤናውን እንደጠበቀ፣ የጥርሱ ጤንነት እንደተጠበቀ መሰራት የሚችለው ምን አይነት ጥርስ ነው?
Crown የሚያስፈልገው ጥርስ ጥርሱ በጣም የተጎዳ ሲሆን፣ ከላይ cavity የተቦረቦረ፣ caries ሲኖረው፣ discoloration በጣም ሲኖረው፣ ጥርሱ weak ከሆነ crown protect ያደርገዋል። ሲሸፈን፣ ሙሉ ለሙሉ ጥርሱ ሲሸፈን ከኋላም ሲሆን ጥርሱ ወደፊትም እንዳይቦረቦር ያደርጋል።
ከፊትም ከኋላም
እንደ protection፣ እንደ ሄልሜት ሆኖ ያገለግለዋል ማለት ነው።
ስለዚህ በጣም የተጎዱ ጥርሶች ላይ ነው እንጂ አይመከርም።
ጥርሶች አዎ crown ብናደርግ ይመረጣል። ሁለተኛ ደግሞ veneering ጥንቃቄ ያስፈልገዋል። ያው ጥፍራችን እንደምንለጠፈው ከላይ ነው ጥርሱ የሚለጠፈው። ስለዚህ የምንበላው ምግብ መምረጥ ይኖርብናል። ትንሽ ጥንቃቄ ያስፈልገዋል። ከ crown ኡ ጠንቃቃ መሆን አለብን veneer ስናደርግ።
Crown ሲሰሩ ግን ምንም አይነት ምግብ መመገብ ይችላሉ።
ብዙ ጊዜ የመውለቅ እንትን የለውም። ከ veneering ኡ crown ኡ የተሻለ ነው። የረጅም ጊዜ ማገልገል እንትኑ የተሻለ ነው።
ሌላ እንግዲህ ሕክምና ጥርስ ሕክምና ላይ የማውቀው artificial ጥርስ ነው። ሙሉ በሙሉ ጥርሳቸው የተጎዳ ሰዎች ደግሞ ይመስለኛል እሱን የሚጠቀሙት። እንደ ዶክተር እሱን ማን ነው የሚጠቀመው? እንደዚሁም ደግሞ እናንተ ጋር እሱ service አለ ወይ የሚለውን።
ሁሉም አይነት service አለ። አሁን በእድሜ ምክንያት፣ በተለያየ ምክንያት ሙሉ ለሙሉ ጥርሳቸውን ያጡ ሰዎች ከሆኑ denture አለ፣ flexible denture የሚባል አለ፣ normal denture አለ። እነሱ አገልግሎቶች እንሰጣለን።
ምንድን ነው ልዩነታቸው?
Flexible ኡ ማለት እንደዚህ እንደምታዩ ይሄ flexible ነው።
ይሄ ድዱ ላይ የሚለጠፈው አይረብሽም፣
የሚገባ ነው። ብዙ አይረብሽም። ግን ይሄኛው partial ነው። በግማሽ ጥርሱ ለተጎዳ ሰው ነው የምንጠቀመው። ሙሉ ለሙሉ ጥርሱ ለተጎዳ ሰው ግን full denture እንጠቀማለን። ሙሉ ለሙሉ የሚገባ የሚወጣው ማለት ነው። ማታ የምታስቀምጪው ጠዋት አንስተሽ የምትጠቀሚ።
አይረብሽም።
ያው አይረብሽም። ባዶ ምቾት አለው። Actually እኛ ጋር የሚሰሩት ጥርሶች በጣም ምቾት አላቸው። ላብራቶሪያችን ህንድ ሀገር ነው ያለው። Partner ኦች ህንዶች ናቸው። በጣም በጥሩ quality ምቾት ያለው ነው የሚሰራው።
በሱ መመገብ ይችላሉ? የብዙ ሰው ጥያቄ ስለሆነ።
ለሱ ነው እኮ የሚሰራው ጥርሱ። ያው ዋናው አገልግሎቱ
ከውበቱ ባለፈ
መመገብ፣ መብላት፣ ምናምን ማውራት እንዲችሉ ነው ዋናው። ከዛ በኋላ aesthetic ያው የውበቱ ነገር ከዛ በኋላ ነው የሚሆነው።
መልካም። ሌላ ሕክምና brace ነው። በተለይም ደግሞ teenage ኦች በጣም ልክ ማስተካከል የሚፈልጉት ነገር እሱን ይመስለኛል። የጥርሳቸው የተዘበራረቀ brace እድሜ ይመርጣል እንዴ?
Brace እድሜ አይወስነውም፣ ግን የጥርስ እድገታቸውን መጨረስ አለባቸው ልጆች። ከ13 14 ዓመት በኋላ ቢሆን ይመከራል። ሙሉ ጥርሳቸውን ነቅለው አብቅለው ሲጨርሱ ነው የ brace ሕክምና ማድረግ ያለባቸው። ከዛ ውጭ ግን ብዙ የእድሜ ገደብ የለውም።
Okay, so የ brace service እናንተ ጋር በደንብ ይኖራል።
Brace በጣም specialist ሐኪሞች አሉ። Actually ለእያንዳንዱ specialty specialist ሐኪሞች አሉ። ከውጭ ሐኪሞች invite እናደርጋለን። ብዙ ጥሩ ከ20 ዓመት በላይ ልምድ ያላቸው ዶክተርን አይተሸዋል። በጣም ከ20 ዓመት በላይ
በሙያው ላይ
በጣም በጣም ልምድ ያለው በጣም ጎበዝ ጎበዝ ሐኪሞች አሉ። እኔ በተጨማሪ።
Invisaligner የሚባል አዲስ በጣም አሁን የዘመኑ brace ነው ይመስለኛል። እና እሱ እስቲ ሰውን ብዙ ግንዛቤ ስለሌለው እሱ እናንተ ጋር ካለ እና ለምን አይነት ጥርስ ነው፣ ለማንኛውም ሰው brace እንደሚያደርገው ሁሉ ያንን መጠቀም ይችላል?
ይችላል። አዎ፣ clear aligner፣ Invisalign አንድ brand ነው። Actually just እኛ ሃይላንድ እንደምንለው ሁሉ ሃይላንድ ነው የምንለው። Clear aligner ብዙ የተለያዩ አይነት brand ኦች አሉ። እኛ ጋር አገልግሎትን ያገኛሉ። በዚህ ነው scan የምናደርገው። ይሄ scanner ነው፣ Invisalign scanner ነው።
የጥርሳቸውን shape።
አዎ፣ shape ኡን scan እናደርግና የ soft copy ውን ነው የምንልከው ወደ ውጭ፣ print ተደርጎ ይመጣል። ስለዚህ እኛ ጋር እንደው የሚገርምሽ ከከተማ ላይ ካለው ዋጋ በግማሽ የሚቀንስ፣ አዎ፣ በጥሩ price።
ለምን?
አሁን እየሰራን ነው።
Quality ው ተመሳሳይ ነው?
Quality ው ተመሳሳይ ነው። ሁሉም Invisalign ተመሳሳይ quality ነው ያለው። ሁሉም Invisalign ይሰራል። የተለየ ነገር የለውም። ግን just ለ promotion ብለን አሁን በጥሩ ዋጋ ነው እንትን እያልን ያለው ነው market ውስጥ እስከምንገባ ድረስ።
ስለ brace ከሆነ በጣም ብዙ ሰው ያውቀዋል። ይሄኛውን ልጠይቅሽ የምፈልገው ሌላ፣ አንዴ scan ተደርጎ ከመጣ በኋላ ድጋሚ የጥርሱ ለውጥ እየታየ ድጋሚ ማዘዝ ይኖርባቸዋል ወይስ አንዴ scan በተደረገው ነው fix የሚያደርገው?
Printer predict ነው የሚያደርገው። ወደፊት ጥርስሽ ምን ሊሆን ይችላል ብሎ ዲዛይን ነው የሚደረገው። ቴክኖሎጂ በራሱ ከ orthodontist ነው ዲዛይን የሚያደርገው። እሱ ይሰጠዋል። ቴክኖሎጂው ወደ ራሱ predict ያደርግና ሙሉ እንትንሽን print አድርጎ ይላክልሻል። ያው እየቀያየርሽ ማድረግ ነው።
እሱ ሲፈልጉ የሚያወጡት ሲፈልጉ የሚያደርጉት የ brace አይነት ነው ይመስለኛል።
በፈለጉ ሰዓት ያወጡታል። ግን Invisalign limitation ኑ መሰለሽ በቀን 22 ሰዓት ማድረግ ይኖርብሻል effective እንዲሆን። አሁን በቀን ቢያንስ 22 ሰዓት መደረግ ይኖርበታል። ብዙ ጠንቃቃ ላልሆነ ሰው አይመከርም።
አይሆንም፣
ጥንቃቄ ያስፈልገዋል።
በሱ መመገብ ግን ይችላሉ። እሱን አድርገው።
ምግብ ስትበይ መውጣት አለብሽ። ምግብ ስትበይ እንደዚህ stain የሚያደርጉ ኮካ ምናምን እንደዚህ soft drink ኦች ስትጠጪ ምናምን መውጣት አለበት። ውሃ ስትጠጪ መጠቀም ትችላለሽ፣ ችግር የለውም።
Okay, so ከ brace እና ከሱ ፈጣን ለውጥ ማየት የሚችሉት በየትኛው ቢጠቀሙ ነው?
ፈጣን ለውጥ እንደ case ኡ ነው። አንዳንድ complication የሆኑ case ኦች most ተመሳሳይ ጊዜ ይፈጃሉ። ግን ሁለቱም ለእኔ ጥሩ ናቸው። Equal time አላቸው። አንዳንዴ simple case ከሆነ አመትም ሰዓት ሳይሞላ ሊያልቅ ይችላል። Case ኡ complication ከሆነ ደግሞ ጊዜ ይወስዳል። ስለዚህ እንደ case ኡ ይወሰናል ፍጥነቱ።
በጣም ጥሩ። እንግዲህ ከጥርስ እጥበት እንጀምር። ተመልካቾችም ዋጋውን ነው ማወቅ የሚፈልጉት እና አገልግሎቱ more በአካል መጥተው ነው ጥርሳቸውን ታክመው። አንዳንድ ጊዜ ይመስለኛል እኛ የሚያስፈልገን እጥበት ነው ብለን ምናልባት ከዶክተር አይን ደግሞ ሲታይ የሚያስፈልገው ሕክምና ሌላ ይሆናል እና ግን ደግሞ ያንን ሕክምና ወደ እናንተ ለማድረግ ከመምጣታቸው በፊት ዋጋውን እናሳውቃቸው። ከጥርስ እጥበት እንጀምር። ምን ያህል ነው ዋጋው እናንተ ጋር ጥርስ እጥበት?
የጥርስ እጥበት እኛ ጋር ከ1500 ብር ጀምሮ ይጀምራል። ትንሹ 1500 ብር ነው። ምናልባት በሕክምና በሐኪማቸው ታይተው deep cleaning የሚባል አለ ካስፈለጋቸው ምናምን ያው እሱ ታይቶ ሊጨምር ይችላል። መነሻው ግን 1500 ብር ነው።
የጥርስ ሙሌትስ መሰራት ለሚፈልጉ ምን ያህል ነው ዋጋው?
እንደዛው ነው። የጥርስ ሙሌትም 1500።
በአንድ ጥርስ ነው የጥርስ ሙሌት ዋጋ የሚወጣው?
በአንድ ጥርስ ነው።
ሌላ በጣም ብዙ ሰው ጥያቄ የሚሆንበት Hollywood smile ምን ያህል ነው ዋጋው እና Hollywood smile እናንተ ጋር መሰራት ለሚፈልጉ ዋጋው ምን ያህል ነው የሚሆነው?
Hollywood smile እንደ material ኡ ይለያያል። አሁን ላይ ግን እየሰራን ያለ ነው Emax ነው። Emax የሚባል material ነው።
Emax veneering የሚባል።
Veneering ማለት ነው። Sample ኧ እዚች ጋር ነበረች። እንደዚች ነች። አሁን እቺ ለአንድ ጥርስ ነው የተሰራችው።
ጥርስ ለሄዳ የምትለጠፍ ማለት ነው። የፊት ለፊቱን እንጂ የኋላውን part
ትንሽ ከኋላ ትንሽዬ ነው፣ እንደዚህ እንደምታየው ከኋላ ትንሽዬ ነው። Hold የሚያደርግ ነገር ነው እንትን የሚለው። ብዙ ጊዜ የፊት ለፊቱ just ከእንትን ከጥፍራችን እንደምንሰራው እንደሱ ይመሳሰላል እና ከላይ ነው የሚለጠፉት። Veneering ማለት እሱ 15,000 ብር ነው።
ለአንድ ጥርስ ማለት ነው።
ጥርስ 15,000።
ምን ያህል ዓመት መገልገል ይችላሉ? ይሄንን ተሰርተው ውበቱ እንደጠበቀ?
ረጅም ጊዜ ባዘዩ ጠንቃቃ ከሆንሽ 15 ዓመት ከዛ በላይ ልትጠቀሚ፣ 10 ዓመት ልትጠቀሚ ትችያለሽ። ግን ያው የራሱ የሆነ ጥንቃቄ ያስፈልገዋል።
Okay። Crown ስ መሰራት ለሚፈልጉ የ crown ዋጋ ምን ያህል ነው የሚሆነው?
Crown እንትን አይነት አላቸው። የእኛ ጋር ከ3500 ብር ጀምሮ አለ crown። Afford ለማያደርግ ሰው ዝቅተኛ ዋጋ፣ የ material ልዩነት ነው። የ gold፣ diamond ምናምን እንደምንለው ማለት ነው። የ material ልዩነት ነው የሚሆነው። አሁን ላይ የተሰራ በጣም trend እየሆነ ያለው zirconia የሚባል crown ነው። Zirconia 15 ሺህ ብር ነው እየሰራን ያለ ነው።
ተመሳሳይ ነው ማለት ነው ከዚህ ጋር።
ከ E-max ጋር ተመሳሳይ ነው ዋጋቸው። Actually አሁን ላይ እዚህ እኛ ሀገር እየታወቀ መጣ እንጂ እኔ ይኸውልሽ 2015 ምናምን አካባቢ ነው እዚህ የጀመርነው። እንዳልኩሽ ህንዶች ስለሆኑ እንትኖቹ ቀድመው ነው እዚህ መስራት የጀመሩት። ግን ሰው እያወቀ የመጣው አሁን ስለሆነ
ስለዚህ ቀደም ብላችሁ ነው ይሄን አገልግሎት ስትሰጡ የነበራችሁት?
2015 ላይ ምናምን almost።
በፈረንጆቹ ማለት ነው።
ፈረንጆቹ ከዛ በፊት እንሰራው ነበረ። ግን አሁን ሰው እየወደደው እና የተመቸው ስለመጣ zirconia አለ። ሁለተኛ ሴራሚክ የሚባል አለ። Ceramic crown 8,000 ብር ነው።
ምንድን ነው ልዩነቱ? Ceramic crown እና ያኛው zirconia crown ያልሽኝ ልዩነቱ ምን?
ጥሩ። ሴራሚክ እና zirconia የሚለያየው ሴራሚክ ውስጡ metal አለው፣ ብረት አለው ውስጡ እንደዚህ እንደሚታየው።
ምን ይጠቅማል? ይሄ ጥቅም ይኖረዋል ወይስ?
ያ strength ነው። እንደዚህ ነው manufacture ኡ፣ እንደዚህ ነው የሚሰራ። ይሄኛው ደግሞ metal free ነው፣ ብረት የለውም።
የአገልግሎት ጊዜያቸው ነው ልዩነቱ ወይስ?
ውበት ነው፣ finishing ላይ ነው። አሁን ይሄ zirconia ብዙ ጊዜ ዲዛይን የሚደረገው ይሄ full finishing ኡ የሚሰራው በእጅ ነው። Polish የሚደረገው ምናምን ሴራሚክ
ውስጡ ብረት የሆነው ማለት ነው።
ሴራሚክ Zirconia ግን አሁን CAD/CAM technology የሚባል አለ።
ሴራሚክ የሚባለው።
በሱ ነው ዲዛይን የሚደረገው እና ይሄ finishing ኡ መጨረሻ ላይ የሚሰሩት polishing ኡ በጣም ቆንጆ ነው የሚሆነው።
Artistic የሆነ look ይሰጣል።
የተፈጥሮ ይመስላል። ከ nature ጋር ይቀራረባል። እንዲህ ሰው አይቶሽ artificial አድርጋለች ብሎ አያስብም። ቆንጆ ነው። By the way ሴራሚክም ጥሩ ነው። አሁን እኛ ጋር የሚሰራ finishing ጥሩ ይሰሩታል። እንዳልኩሽ ውጭ ነው የሚሰራ። Finishing ኡን ቆንጆ አድርገው ይሰሩታል። ይኸውልሽ እንደዚህ እንደምታየው
ጥርስ ነው የሚመስለው።
የጥርሴ cusp ኦቹ even ምኖቹ እያንዳንዱ detail anatomy ውን በደንብ አድርገው ይሰሩታል እና ሴራሚኩም ቆንጆ ነው።
እኔ የተነቀለ ጥርስ ነው ይሄ የሚመስለኝ።
በጣም finishing ኡ በጣም ያምራል። ይኸውልሽ እንደዚህ ጋር እንደማሳይሽ ይኸኛው ሴራሚክ ነው፣ Perfect ነው።
Perfect ነው።
Polishing ኡ finishing ኡ ምናምን በጣም አሪፍ ነው።
በጣም አሪፍ ነው። So ሌላ የጥርስ እጥበት ላይ በፍሎራይድ የተጠቁ ጥርሶች ሌላ የተሻለ እጥበት method አላቸው ይመስለኛል አይደለ? Bleaching እንዳልሽኝ bleaching ሲፈልጉ ብዙ ሰዎች በተለይ ወደ ናዝሬት አካባቢ በደንብ አለ እና እሱ bleaching ሲፈልጉ ምን ያህል ነው ክፍያው የሚሆነው?
Bleaching ከ15,000 ብር ነው እየሰራን ያለ ነው። ግን ብዙ ጊዜ bleaching መጀመሪያ check መደረግ ይኖርበታል። በደንብ ጥርሳቸውን ታጥበው፣ የጥርሳቸውን ንጽህና ጠብቀው፣ የጥርሳቸውን anatomy ከሐኪማቸው ጋር አውርተው ምናምን ቢሰሩ ጥሩ ነው።
መልካም። So ሌላ brace ነው። Brace ምን ያህል ነው እናንተ ጋር?
Brace ቅናሽ ነው እኛ ጋር፣ እንደነገርኩሽ ከሚሰሩት ሐኪሞች አንጻር ከእንትኑ ቆንጆ ነው። 15,000 ብር ነው መነሻ። ግን አንዳንዴ complicated case ኦች ሲያጋጥሙ፣ ያው extraction ያላቸው case ኦች፣ complicated case ኦች፣ ጊዜ የሚወስዱ case ኦች ሲኖሩ ሊጨምር ይችላል።
ትንሽ ጭማሪ ይኖረዋል።
ግን ትንሹ 15።
15,000። የክፍያ ሂደቱ እንዴት ነው የሚሆነው? Brace ላይ አንዴ ነው 15,000 የሚከፍለው brace ኡ እስኪፈታ ድረስ service ኡን የሚያገኙት ወይስ?
ክፍያ በሶስት ጊዜ በሁለት ጊዜ ክፍያ መክፈል ይችላሉ። ግማሽ ከፍለው መጀመር ይችላሉ brace ኣቸውን። ያው እኛ ጋር ረጅም ጊዜ ስለሚቆዩ የትም አይሄዱ፣
ቀስ እያሉ ክፍያውን መጨረስ ይችላሉ ማለት Okay።
መጨረስ ይችላሉ። ብዙ
አሁን አዲስ የመጣው braces ምን ያህል ነው?
Clear aligner፣ Invisalign brace አሁን price ኡን ማወቅ የማንችለው መሰለሽ እንትን ነው፣ scan አድርገን አይደለም የምንልከው። Orthodontist ኡ እዛ ጋ ፕላን አድርጎ ጨርሶ ምን ያህል እንትን ኮርሶች አሉ እስከ 20 እስከ 22 የሚቀየሩት ማለት ነው። እንትን ኮርሶች ስላሉ እነሱ ካለቁ በኋላ ነው price ኡን የምናውቀው።
በአንዴ ሲመጣ በደረጃ ነው የሚመጣው።
በደረጃ ነው የሚመጣው። ስለዚህ ለአንድ ሰው የተወሰነ ሊሆን ይችላል፣ ለአንድ ሰው ሌላ ሊሆን ይችላል። ለሁሉም ሰው አንድ አይነት price አይኖርም።
Okay። እንደው በጣም ቀላል case እስከ ስንት ድረስ እስካሁን ተሰርቶላቸው ያውቃል?
ቀላል case እስከ 70,000 ምናምን።
Okay፣ እስከ 70,000 ይሰራል። በጣም አሪፍ።
ውድ ነው እሱ።
አዎ፣ ትንሽ አሁን የዚህ ዘመንም የጊዜውም የዘመኑም ይመስለኛል።
ጋር material ኡም ትንሽ costly ነው። Professional ኦቹም ትንሽ እንትን ነው፣ ትንሽ ውድ ነው።
መልካም። እንግዲህ እኔ መቼም ሙያ አይደለም፣ ያለ ዘርፌ ገብቼ ነው፣ ያልጠቀስኩት ሕክምና ሊኖር ይችላል። መረሳት የሌለበት ብዙ ሰው ይፈልገዋል የምትይውን እስቲ።
ሁሉንም ጠይቀሽኛል።
Almost
ሁሉንም ጠይቀሽኛል። ግን አጠቃላይ በአፍና በጥርስ ሕክምና ሁሉንም እንሰጣለን። ጥርስ መንቀል፣ ማጠብ ብለነዋል። ሁሉንም የህፃናት ጥርስ ክትትል እናደርጋለን። የመጥፎ የአፍ ጠረን ሕክምና አለ። ሁሉም አይነት የጥርስ ሕክምናዎች ሀቢሽ በጥሩ በ specialist ሐኪሞች ማግኘት ይችላሉ።
ማግኘት ይችላሉ። መልካም። እንግዲህ ይህንን ሕክምና ወደ እናንተ ለማድረግ የሚመጡት ጥርሳቸው የሆነ እክል ቢገጥመው ነው። ምንም አይነት የጤና እክል ጥርሳቸው ላይ ሳይገጥም ወደ እናንተ መጥተው መታየት ይኖርባቸዋል ወይስ አንድ ሰው ወደ ጥርስ ክሊኒክ መምጣት ያለበት ሲታመም ብቻ ነው?
አይ፣ ሲታመም ብቻ አይደለም። Checkup ያስፈልጋል። ጥርስ at least በአመት አንዴ ሁሉም ሰው ጥርሱን check ማድረግ ይኖርበታል። ጥርስ ጤነኛ አይደለም ማለት በጣም ብዙ systemic ችግሮች ሊያጋጥሙ ይችላሉ። ከውበትም ከመብላትም ውጭ ጥርስ ላይ የተጠራቀመ calculus ካለ፣ የሻክላ የምንለው ካለ እሱ ወደ ልብ ይሄዳል፣ የልብ ችግር ያመጣል። ብዙ complication ኖች አሉ። የ diabetic ስኳር ታካሚ patient ኦች እነሱ በጣም ጥርሳቸውን check ማድረግ ይኖርባቸዋል። Already የግሉኮስ መጠናቸው አፋቸው ላይ ስለሚጨምር ምናምን ድዳቸው ይቆስላል ምናምን። ስለዚህ በደንብ ጥርስ በአመት አንድ ጊዜ ቢያንስ ሁሉም ሰው check ማድረግ ይኖርበታል። Check ማድረግ ደግሞ ብዙ አይደለም፣ 300 ብር ነው ክፍያ።
ለ checkup።
አዎ፣ መቶ check ለማድረግ ከዛ information ከሐኪምሽ ትወስጃለሽ፣ ወስነሽ ማድረግ ያለብሽን እንድታደርጊ። ብዙ አይደለም፣ መቶ ካርድ 300 ብር ነው የሚከፍለው። ስለዚህ ስለ ጤናው ስለ ጥርሱ በደንብ መረጃ መውሰድ ይችላል።
ሌላ ተመልካቾችም ሳልጠይቅ ባልፍ ቅር የሚላቸው የጥርስ የአፍ ጠረን ችግር ያለባቸው ሰዎች በምን መልኩ ባሉበት ያንን መከላከል ይችላሉ? ወይም ደግሞ ሳይመጣ ቀድመው ቢያደርጉ ያንን ማስወገድ ይችላሉ?
ብዙ ጊዜ አሁን እኛ ሀገር ላይ ብዙ common case የሚባለው መጥፎ የአፍ ጠረን ችግር ያው የጥርስ ንጽህና አለመጠበቅ ነው። ብዙ ጊዜ ጥርስ ላይ የተጠራቀመ calculus እንዳልኩሽ ሻክላ የሚባለው እሱ ባክቴሪያ ምናምን ሲኖር ነው የአፍ ጠረን ብዙ ጊዜ የሚቀየር። ስለዚህ በጣም ቀላሉ መንገድ ጥርስን በቀን ሁለት ጊዜ ቦርሽ ማድረግ ነው። ቦርሽ እንኳን ባይኖር መፋቂያ ተጠቅሞ ጥርስን ማጽዳት፣ አዎ፣ አፍን ምግብ ከበሉ በኋላ መጉመጥመጥ፣ እንደዚህ ቀላል የምታያቸው ነገሮች ግን life ሽ ላይ ትልቅ impact አላቸው። ስለዚህ እነሱን ማድረግ ይኖርባቸዋል። ሲመቻቸው ደግሞ የጥርስ ሐኪም መጎብኘት።
Okay፣ በጣም ጥሩ። የ artificial ጥርሶች የአፍ ጠረን ያመጣሉ?
ብዙ ሰው እንደዚህ ይጠይቀኛል።
የብዙ ሰው ጥያቄ ነው ብዬ ስላመንኩ ነው።
እንደ አሰራራቸው ነው። Quality የሆኑ የ artificial ጥርሶች በደንብ ከተሰሩ እና ንጽህናቸው ከተጠበቀ የአፍ ጠረን አያመጡም በራሳቸው።
በጣም ጥሩ። እንግዲህ በጣም ብዙ አይነት ማሽኖች ናቸው የሚታዩ እዚሁ ሕክምና የሚያደርጉበት። በ international ዶክተሮች ነው ሕክምና የሚሰጠው እንደነገርሽኝ። ከአንቺ በተጨማሪ ወደ እናንተ እንዲመጡ በተለይ የጥርስ ህመም ጊዜ የሚሰጥ አይደለም እና ጥርስ ደግሞ ፊት ላይ ያለውን look በጣም matter ያደርጋል። የመጀመሪያው look ስለሆነ ለውበትም ለሕክምናም ወደ እናንተ ብቅ እንዲሉ መልእክቴ ነው። ጊዜሽን ስለሰጠሽኝ ከልብ ነው የማመሰግነው። በመጨረሻ ማለት የምትፈልጊው ነገር ካለ?
ማለት የምፈልገው ያው የአፋችሁና የጥርሳችሁን ጤና ጠብቁ። ሀቤሽ የጥርስ ሕክምና ክሊኒክ ያው ቦሌ መድኃኔዓለም ብርሃን ያደረ ሞል ላይ እንገኛለን። ጎብኙን። ለበዓል ደግሞ discount አለ በጥርስ እጥበት ላይ።
አሁን ለገና በዓል።
አዎ፣ ለገና በዓል discount አለ። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ልደቱ በሰላም አደረሳችሁ ማለት እፈልጋለሁ።
እኛም በጣም ነው የምናመሰግነው ጊዜሽን ሰጥተሽ information ኑን ለተመልካቾቻችን ስላደረሽ። ወደ እናንተ መጥተው ሕክምናውን ማድረግ ለሚፈልጉ ተመልካቾች ስልካችሁን ከዚህ ቪዲዮ ስር አስቀምጣለሁ፣ አድራሻችሁንም እንዲሁ መጥተው ወደ እናንተ ሕክምናውን እንዲያደርጉ መልእክቴ ነው። እንግዲህ ጊዜሽን ሰጠሽኝ በጣም ነው የማመሰግነው። መልካም ቀን።
Thank you.